እግዚአብሔር ግን ፍጥረቱን የሚያኖርበትን የፍጥረቱን መኖሪያ ውሃ ላይ ያስቀመጠው ይችላል አይችልም? ችሏል። እግዚአብሔር ይህን አድርጓል። በትእዛዙ ሁሉ ጸንቷል። ሰማያትም የሚደግፋቸው ሳይኖር ትእዛዙ ደግፏቸው፣ ፈቃዱ አጽንቷቸው ሰማያት ጸንተው ይኖራሉ። ሰማያት ጸንተው ይኖራሉ። ፀሐይና ጨረቃ ምንም መጠጊያ ምንም መንጠልጠያ ሳይኖራቸው ጸንተው መኖራቸው የሚያስገርም ነገር አይደለም። ከዋክብትም በየስፍራቸው በየመጠናቸው አጽንቶ ማኖር የሚገርም ነገር አይደለም። እግዚአብሔር እንዲህ ባለ ትእዛዝ አጽንቷል። ለእግዚአብሔር ይቻላል። በሰው ዘንድ ግን የሚገርምና የማይቻል ነገር ስለሆነ ነው እመቤታችን አጥብቃ የጠየቀችው መልአኩን ለዚህ ነው። ይሄ እንዴት ይሆንልኛል ብላ ጠየቀ። ይሄ አንዱ እንድትገረም እንድትደነቅ ያደረጋት ነገር ነው። ተሰምቶ የማይታወቅ አዲስ ዜና የነገራት ይሄ ነው። ድንግል በድንግልና ትጸንሳለች የሚለው ዜና ነገራት። በትንቢት ሰምተዋለች፣ በመጽሐፍ ታውቀዋለች። ግን በዘመኗ ቢደረግም በእሷ እንደሚደረግ አላሰበችም ነበርና ነገሩ እንግዳ ሆኖባት እመቤታችን ተገርማለች። አዲስ እንግዳ ነገር ሰማች። ድንግል በድንግልና ትጸንሳለች፣ ያለ ወንድ ዘር የምትጸንስ ሴት እንዳለች ሰማች። ሁለተኛ በመንፈስ ቅዱስ መጽነስ የሚለው በወንድ ዘር መጽነስ የተለመደ ነው። በመንፈስ ቅዱስ መጽነስ ግን እንደምን ያለ ነው? በወንድ ዘር የሚወለዱ ሕፃናት ብዙ ናቸው። አዳም ቃየልን እና አቤልን መውለድ ከጀመረበት ጊዜ ጀምሮ በወንድ ዘር የተጸነሱ የተወለዱ ሰዎች በጣም ብዙ ናቸው። ከአባት ዘርን ከእናት ደምን ተካፍለን ሁላችንም ስጋና ደም ለብሰን ወደ ምድር እንመጣ ዘንድ የሰው ስርዓት ነው። የዛሬው ግን ከዚያ የተለየ ነው። በመንፈስ ቅዱስ ግብር ትጸንሻለሽ አላት። በማን ግብር? በመንፈስ ቅዱስ ግብር። ተመልከቱ። የእመቤታችን የቅድስት ድንግል ማርያም በድንግልና መጽነሷ፣ በመንፈስ ቅዱስ ግብር መጽነሷ፣ በድንግልና ጸንታ መኖሯ፣ በሕቱም ድንግልና ማኅተመ ድንግልና ሳይለወጥ መውለዷ ለቤተ ክርስቲያናችን ምልክት ሆኖ ተቀምጧል። አጥብቀን የምንጠብቀው እንደ ዶግማ አድርገን አጽንተን የምናምነው የቤተ ክርስቲያናችን አንድ ምልክት፣ የሃይማኖታችን ምልክት፣ ወደ ሃይማኖት ያስጠጋን እኮ የእመቤታችን የድንግል ማርያም ድንግልናዋ ነው። የማይለወጥ ድንግልናዋ፣ የማይለወጥ አምላክ መሆኑ፣ ሰው ሲሆን አምላክነቱ ያልተለወጠ፣ አምላክ ሲሆን ሰውነቱ ያልተለወጠበት መሆኑን እንድናምን ያደረገ የእመቤታችን የቅድስት ድንግል ማርያም የማይለወጥ ድንግልናዋ ነው። ለዚህ ነው ወገኖቼ ድንግልናዋን እንደ ሃይማኖት አጥብቀን የምናጸናውና የምንማረው ለዚህ ነው። የእመቤታችን የቅድስት ድንግል ማርያም ለዘላለም ድንግል ሆና መኖሯ በትምህርታችን ውስጥ የማይለወጥ፣ የማይነካ፣ የማይሸረፍ ቋሚ ትምህርታችን ነው። ዶግማ ነው ማለት። በነገረ ማርያም ውስጥ ዶግማ ከሚባሉ ነገሮች መካከል ዋናው በሕቱም ድንግልና ጸንታ መገኘቷ ነው። ምክንያቱም አምላክ ሲሆን ሰው መሆኑን፣ ሰው ሲሆን አምላክ መሆኑን ለማመን የረዳን የእመቤታችን የቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ደግሞ ድንግል ሆና መገኘቷ ነው። ይሄ በእርግጥም ሊቃውንቱ ምን ይላሉ? እናትን ማን ብለን እንጥራት ይላል ሊቁ። ድንግል እንዳንላት ልጅ አቅፋለች፣ ወልዳለች። እናት እንዳንላት ደግሞ ድንግል ሆና ተገኝታለች። እመቤታችን እንዲህ አይነት ሴት ናት። እናት ስትባል ድንግል ናት። ድንግል ስትባል ደግሞ እናት ናት። እመቤታችን የማን የእጅ ስራ ናት እንዳንል የአምላኳ የልጇ የኢየሱስ ክርስቶስ የእጅ ስራ ናት። እንዲሁም ደግሞ እሱን የወለደች ናት። የእመቤታችን ነገር እኮ ወገኖች ተመራምረን የምንደርስበት ነገር አይደለም። ምክንያቱም የፈጠራት እሱ ነው፣ የወለደችውም እሷ ናት። ከእሷ በፊት ነበረ፣ ከእሷ በኋላ ደግሞ ተገኘ። በስጋ እሷ ቀደመችው፣ በባህሪ መለኮቱ ደግሞ እሱ ይቀድማታል። አምላካችንም በስጋ ወለደ፣ ፈጣሪዋን በስጋ አስገኝተዋለች። ድንግል የመገባትን በእትብት በማህፀን ውስጥ ሳለን ሁላችን በእትብት ከእናቶቻችን ምግብ እንካፈላለን። እሷም በስርዓተ ሕፃናት በማህፀነ ሐና በነበረች ጊዜ በልማደ ሰብ በእትብት የመገባት ልጇ ኢየሱስ ክርስቶስ ነው። በእትብት የመገባትን ክርስቶስን በእትብት መገበችው። በማህፀን የሰራትን በማህፀኗ ተሸከመችው። በማህፀን ያኖራትን በማህፀኗ አኖረችው። 9 ወር ከ5 ቀን። የነገረ ማርያም ጉዳይ አስደናቂ ትምህርት የሚሆነው በቤተ ክርስቲያናችን ለዚህ ነው። ክርስቲያኖች ለማመንም ረድቶናል። ስለዚህ አሁን በመንፈስ ቅዱስ በራሱ በመንፈስ ቅዱስ እንድንወለድ አብቅቶናል። በመንፈስ ቅዱስ መወለዳችንንም እንድናምን ረድቶናል። እኛ ሁላችን በመንፈስ ቅዱስ ተወልደናል አልተወለድንም? ተወልደናል አልተወለድንም? ረቂቅ ልደት ይባላል። ምን አይነት ልደት? ረቂቅ ልደት። ግዙፍ ልደት ከእናትና ከአባቶቻቸው የተወለዳችሁት ነው። ግዙፍ መሆኑ የሚታወቀው በጨርቅ ይጠቀልሏቸዋል አይደል? ረቂቅ ልደት የሚባለው ደግሞ ከቤተ ክርስቲያን በጥምቀት የምንወለደው ነው። በ40ና በ80 ይሄ ረቂቅ ልደት ይባላል። ይህን ልደት መወለዳችንን ያመንነው እመቤታችን ቅድስት ድንግል ማርያም በግብረ መንፈስ ቅዱስ ጸንሳ በግብረ መንፈስ ቅዱስ መውለዷን በቅዱስ ወንጌል ስለተማር ስላረጋገጥ ነው፣ በእምነት ስለተረዳ ነው። ድንግል ማርያም በመንፈስ ቅዱስ በስጋ ወለደችው። እኛ ደግሞ በመንፈስ ቅዱስ ከመንፈስ እንወለዳለን ወይም በረቂቅ ልደት እንወለዳለን። እሱ በግብረ መንፈስ ቅዱስ ግዙፍ ልደት ነው የተወለደው። እኛ ግን በግብረ መንፈስ ቅዱስ ረቂቅ ልደት ነው የተወለደው። የሌለን እሱ ስለነበረ መጀመሪያ የሌለን ረቂቅ ልደት ነው፣ ግዙፍ ልደት አይደለም። ግዙፍ ልደትማ መጀመሪያ ከእናትና ከአባት ተወልደናልና ማለት ነው። እሱን እንድንወለድ አድርጓል። የእመቤታችን የቅድስት ድንግል ማርያም በመንፈስ ቅዱስ ጸንሳ በመንፈስ ቅዱስ መውለዷ እኛም በመንፈስ ቅዱስ ታትመን በመንፈስ ቅዱስ ለመወለዳችን ምልክት ሆነ። ያው ከመንፈስ ቅዱስ የማይሞትና የማይጠፋ ዘር ተካፍለን እንደምንሞት ምልክት ሆኖናል፣ ምስክር ሆኖናል። አምላካችን ኢየሱስ ክርስቶስ የለበሰው ስጋ ወይም ደግሞ በለበሰው ስጋ መዋቲ ነው፣ በመንፈስ ደግሞ ሕያው ነው። ቅዱስ ጴጥሮስ እንደተናገረው በጴጥሮስ መልእክት ምዕራፍ 3 ቁጥር 19 ላይ ስትመለከቱት ቅዱስ ጴጥሮስ ምን ይላል? ሞተ በስጋ ወሐየወ በመንፈስ፣ በስጋ ሞተ በመንፈስ ግን ምን ሆነ? ሕያው ሆነ ይላል። እስኪ በስጋ ሞተ በሉ፣ ሁላችሁም ተናገሩ። በስጋ ምን አለ? በመንፈስ ሕያው ሆነ። እኛም በስጋ እንሞታለን፣ በመንፈስ ግን ሕያው እንሆናለን። ተመልከቱት፣ ክርስቶስ የሆነውን ሁሉ ነው የምንሆነው። እኛም የምንሞተው በስጋ ነው፣ በመንፈስ ግን ሕያዋን ነን። ይሄ ማለት በዚህ ዓለም ዘንድ እንደ ምውት እንቆጠራለን፣ በእግዚአብሔር ዘንድ ደግሞ እንደ ሕያዋን እንቆጠራለን። በእግዚአብሔር ዘንድ በአካል እንታያለን። በመላእክት ፊት አብረን ከመላእክት ጋር እናገለግላለን፣ እናመሰግናለን። እንዲያውም ልብስ ስለሚያስፈልገን ልብስ ይሰጠናል። ቦታ ስለሚያስፈልገን ቦታ ይሰጠናል። ቦታችን ገነት ናት። ልብሳችን ነጩ የእግዚአብሔር ጸጋ ነው። ዮሐንስ በራእዩ የተመለከተው የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ለጻድቃን የጸጋ ልብስ የብርሃን ልብስ ሲሰጣቸው ቅዱስ ዮሐንስ በራእዩ ተመልክቷል። ስለዚህ በዚህ ዓለም ሞቷል ተብለን እንቀበራለን፣ ከርስት እንወጣለን። በሰማይ ደግሞ እንደገና ርስት መካፈል እንጀምራለን። ስለዚህ ምንድን ነን? በስጋ እንሞታለን፣ በመንፈስ ግን ምን እንሆናለን? ሕያው እንሆናለን። ሕያዋን ነን። ምክንያቱም ክርስቶስ በስጋ ምንድን ነው? ንገሩ። በስጋ ምንድን ነው? ምውት ነው በሏ። በስጋ ምንድን ነው? በመንፈስ ምንድን ነው? ሕያው ነው። ስለዚህ በስጋ ምውት ነው በሉ እስኪ፣ በመንፈስ ግን ይሄ ሃይማኖት ነው። በደንብ ልትይዙት ልትመራመሩበት ሊገባችሁ ይገባል። በስጋ ሞተ። እስኪ በስጋ ሞተ በሉ፣ በመንፈስ ሕያው ሆነ። ይሄ ማን ነው? ይሄ ማን ነው? አንተም በስጋ ትሞታለህ፣ በመንፈስ ግን ሕያው ትሆናለህ። ወገኖቻችሁን ሞቱ ብላችሁ ተስፋ የምትቆርጡ፣ ከእንግዲህ አንተያይም ብላችሁ ደረት የደቃችሁ፣ እንደው እንደ አሕዛብ ሐዘናችሁ መቋጫ ያጣላችሁ ሰዎች በቅጥ አድርጉት። ምክንያቱም እነዚህ ሰዎች እናንተ ፊት ነው እንጂ የሌሉት እግዚአብሔር ፊት ግን ቆመው ያገለግላሉ። እናንተ ፊት ነው የማይመላለሱት እንጂ በእናንተ መካከል በመላእክት መካከል ግን እየተዘዋወሩ ያገለግላሉ። እንጦንስ መቃርስ ቢሏችሁ ዛሬ የሌሉ ነው የሚመስላችሁ? ጊዮርጊስ መርቆሬዎስ ዛሬ የሌሉ ነው የሚመስላችሁ? አሉ እኮ፣ በእግዚአብሔር ፊት ሕያዋን ናቸው አሉ። አብርሃም፣ ይስሐቅ፣ ያዕቆብ፣ አዳም፣ ሔዋን እነዚህ ሁሉ በስጋ ሞተዋል፣ በመንፈስ ግን ሕያዋን ሆነዋል አሉ። ስለዚህ የእመቤታችን ጽንስ ጉዳይ ክርስቲያኖች የሁላችንንም የሕይወት መስመር የሚያሳይ ነው። ይህንን የነገራት መልአኩ ገብርኤል በመንፈስ ትጸንሻለሽ፣ ትወልጃለሽ። ሶስተኛውና የሚያስደንቀው ሌላው ነገር ደግሞ የነገራት ይህ የሚወለደው የእግዚአብሔር ልጅ ይባላል ሲላት ነው።
የማን ልጅ ይባላል? እግዚአብሔር አምላክም የዳዊትን የአባቱን ዙፋን ይሰጠዋል አላት። ስለዚህ ድንግልናዋ እንደ ጸናላት እናት ትሆናለች። በሕቱም ድንግልና ትጸንሳለች፣ በሕቱም ድንግልና ትወልዳለች። በመንፈስ ቅዱስ ኃይል ትጸንሳለች፣ በወንድ ዘር አይደለም። ሶስተኛው ደግሞ የምትወልደው የእግዚአብሔር ልጅ ነው። እስካሁን ድረስ ሳራ የወለደችው የአብርሃምን ልጅ ነበር። ርብቃም የወለደችው የይስሐቅን ልጅ ነበር። ራሔልም የወለደችው የያዕቆብን ልጅ ነበር። እስካሁን ድረስ ከአባት ዘር ተቀብላ ሚስት ወይም እናት ትወልዳለች እንጂ የእግዚአብሔር ልጅ ወልዳ ጸንሳ ወልዳ ያሳደገች ማንም የለችም። ይሄ የሚደንቅና የሚገርም ነገር ነበር። መንፈሷ ጥንቱንም ቢሆን ሰማያዊ ነው። እመቤታችን ቅድስት ድንግል ማርያም ሐሳቧ እንደ አምላክ ሐሳብ ነው ይላል ቅዱስ መጽሐፍ። ሐሳቧ የአምላክን ሐሳብ ይመስላል። ያ ማለት ወገኖቼ ምድራዊ አይደለም ማለት ነው። የአምላክ ሐሳብ ማለት የሥጋ ሐሳብ ያልተቀላቀለበት፣ የዓለም ሐሳብ የሌለበት ነው ሐሳቧ ማለት ነው። ንጹሕ ነው። ኃጢአት የማያስብ ማለት ነው። ኃጢአት ያልተቀላቀለበት ጽድቅ ብቻ የሆነ ማለት ነው። እመቤታችን ቅድስት ድንግል ማርያም ክፋትን አታውቅም። እመቤታችን ቅድስት ድንግል ማርያም ቁጣን አታውቅም፣ ትዕግስትን ነው የምታውቀው። እመቤታችን ቅድስት ድንግል ማርያም ርኩሰትን አታውቅም፣ ቅድስናን ነው የምታውቀው። ድንግል ማርያም ድንግልናን ነው የምታውቀው፣ ሌላውን አታውቅም። የሰው ሐሳብ በልቧ አልነበር፣ መላካዊ ሐሳብ ነው የነበራት። ይሄ ስለ ያደገችን በቤተ መቅደስ ከመላእክት ጋር ነው። የተመለከተችን ቅዱሳት መጻሕፍትን ነው። የኖረችን ስብሐተ እግዚአብሔር፣ ስብሐተ መላእክትን፣ ቅዳሴ መላእክትን እየሰማች ነው። ስለዚህ ምድራዊ ሐሳብ፣ ስጋዊ ሐሳብ በእሷ ዘንድ የተናቀ ነበር። የስጋ ሐሳብ በሙሉ፣ ምድራዊ የሆነ ነገር በሙሉ በፊቷ እንደ ጉድፍ የተናቀ ነው እንጂ ምንም ነገር በእሷ ዘንድ አልነበረም። ውሃ ስትቀዳ ሴቶች ምን አሏት? ለውሻው ውሃ እንዲያጠጡት በጠየቀቻቸው ጊዜ ክፉ ቃል ተናገሯት። እኛስ ለባሎቻችን ስራ አለብን፣ አንቺ ስራ ፈቲቱ አጠጪው አሏት። እሷ ምን አለች? አንገቷን እንደደፋች ቀና ብላ እንኳን ሳትመለከት ውሃ እኮ ከሰማይ ነው አለች። ከእንስራዋ ቀድታ ጠጣችው። ውሃውን አጎደልሽው፣ የጎደለውን ይዘሽው ልትሄጂ ነው አሏት። ቀድተሽ እንዳትሞይው ያንቺ ተራ አይደለም፣ እኛም ተራችንን አንለቅልሽም፣ ምን ልታደርጊው ነው አሏት። ውሃ ከሰማይ እንጂ ከምድር አይደለም አለች። ውሃ ከምንድን ነው? ከምን አይደለም? ከምድር አይደለም። በረከት ከምድር መስሏችሁ ተፍ ተፍ የምትሉ የምታበዙ፣ ሙላት ከምድር መስሏችሁ ጎጇችሁን ለመሙላት የምትጣደፉ የምትሯሯጡ ወገኖቼ፣ በረከትም ሙላትም ከማን ዘንድ ነው? ሀብት ከምድር መስሏችሁ ሀብት ስብሰባ ቤተ እግዚአብሔርን የረሳችሁ፣ ክርስትናችሁን የጣላችሁ፣ ጸጋችሁን ያጣችሁ፣ አገልግሎታችሁን የተዋችሁ ሀብት ከማን ዘንድ ነው? ጸጋ ከእግዚአብሔር ዘንድ ካልተሰጠ በስተቀር ወገኖቼ በዓለም ላይ ሀብት ያለ እንዳይመስላችሁ፣ የለም። አሁን ያገኛችሁትን ነገር ለማግኘት ስንቱን ተጉዛችሁታል፣ ስንቱን አቀበት ወጥታችሁታል፣ ስንቱን ቁልቁለት ወርዳችሁታል። ከእግዚአብሔር እጅ መቀበል የምትችሉትን ነገር ከዓለም እጅ ለመቀበል ስንቱን የሰው ፊት አይታችኋል፣ ስንቱን አየን። እንደኛ ሞኝ አለ እንዴ? ከአባታችን እጅ መቀበል እየቻልን ከጎረቤት እጅ ለመቀበል ደጅ ስንጠና የምንኖር እንደኛ ሞኝ አለ እንዴ? ከእናታችን እጅ ተቀብለን መጥገብ እየቻልን በቀላሉ በአንዲት ልመና በአንዲት ጥያቄ ማግኘት እየቻልን ከእንጀራ እናት ለመቀበል እግራችን እስኪመለጥ ድረስ የተጓዝን፣ አይሆኑትን የሆን ነፍሳችንን ሳይቀር የሸጥን እንደኛ ሞኝ አለ? ዓለም እኮ እንደ ጎረቤት ናት ወገኖች። እግዚአብሔር እንደ አባት ነው። እግዚአብሔር እንደ እናት ነው። ከአባትህ ከእግዚአብሔር ልትቀበለው የሚገባውን ጸጋ መቀበል ሲገባ በቀላሉ በቅርቡ በሩቅ ለማግኘት ትሄዳለህ። ዳዊት ክብሩን መንግስቱን የተቀበላት ከእግዚአብሔር አይደለም? ከሳኦል እጅ ይመስላችኋል?
ዳዊት ሳኦልን ደጅ ቢጠና ኖሮ የዳዊት መንግስት ትጸና ነበር። የሳኦልን ዙፋን ይቀበላት ነበር። ሳኦል አሳደደው፣ ንጉሱ ተቀየመው። እግዚአብሔር የሰጠውን ግን ማንም አልቀማው። እግዚአብሔር የሰጣችሁን እድል ትቀበሉ ዘንድ ወገኖች ከእግዚአብሔር እጅ ከእግዚአብሔር አጠገብ መራቅ በፍጹም አይገባም። እመቤታችን ለዚህ ነው ውሃ ከምንድን ነው አለች? ወዲያውኑ እንስራዋ ሞላላት። ክብርና ምስጋና ለእግዚአብሔር። ይህን ሲያዩ ሴቶች ተገረሙ። በትዕግስት አሸነፈች። እንደተናገረቻቸው እንደተናገሯት አልተናገረቻቸው፣ እንደተቆጧት አልተቆጣቸው፣ እንደተቀየሟት እንዳስቀየሟት አላስቀየመቻቸውም። ታገሱ እስኪ ወገኖች፣ ወንድሞቻችሁን እህቶቻችሁን መታገስ ይልመዱ። መታገስ እንልመድ። ምንድን ነው በአንዲት ቃል ምክንያት የቀደመውን ፍቅራችንን ሁሉ በአንድ ቀን ማፈራረስ ምንድን ነው? ክርስቲያኖች በአንዲት ቀን ስህተት ምክንያት የብዙ ቀን ወዳጅነታችንን ማጣት ምንድን ነው? እንደዚህ ያለ ክርስትና አለ ወገኖች? ቀን አይጥለው መጠጥ አያሰክረው የለም። ምናልባት በሆነ ምክንያት አንድ ሰው ፊት የሚያዞር ነገር ስለተናገራችሁ ሺህ ቀን አብራችሁ ኖራችሁ በአንድ ቀን ትቀያየማላችሁ፣ ፊት ትዟዟራላችሁ። ይህንን ነው የምንማረው ከድንግል ማርያም። ይህንን ነው የምንማረው ከእግዚአብሔር። እመቤታችን ይህን ሁሉ አላደረገችም። በትዕግስት እንስራዋን ሞላች። ድንግል ማርያም እንዲህ አይነት ናት። ለዚህ ነው ሀሳቧ እንደማን ሀሳብ ነው? እንደ አምላክ ሀሳብ ነው የተባለው። ለዚህ ነው ሲቆጧት አትቆጣማ። እንዴ ሲሰድቡን እንደፈለግን እያላበስን፣ አንድ ሲሰድቡን ሁለት እየመለስ፣ አንድ ጊዜ ሲመቱን ሶስት ጊዜ እየመለስ፣ እንደዚህ አይነት ክርስትና አለ እንዴ ክርስቲያኖች? ሳይችልማ እኮ ማይሸንፍ የለም፣ ማይታረቅ የለም። ስትችሉ መተው ነው ክርስትና። እየቻላችሁ መተው ነው። እያላችሁ ራሳችሁን እንደ ድሃ መቁጠር ነው። ድሃ ስትሆኑ ምንጊዜም ድሃ ናችሁ። እያለን በመንፈስ ድሃ መሆን ነው ክርስትና። በክርስትና ጸጋ የሚያሰጠው ድህነት እሱ ነው። እያላችሁ መጾም ነው፣ መተው፣ መታገስ። አጠገባችሁ መብል መጠጥ ሞልቶ ተርፎ ስለ እግዚአብሔር ብላችሁ መተው። ሚስት እያለችው ስለ እግዚአብሔር ብሎ ከሚስቱ ጋር መተኛትን መተው ነው። ከሌለም አይደለም መታገስ ነው። ክብር የሚያሰጥ እሱ ነው። አየህ፣ ሀብት እያለ መዝናናት እየቻልክ መቅበጥ እየቻልክ ግድ የለም የተረፈኝን የምቀብጥበትን መዝናናበትን ድሆች ይብሉት ይጠጡት ብለህ የተውክ እንደሆነ ነው። ጽድቅ ማለት እሱ ነው። እመቤታችን ቅድስት ድንግል ማርያም እየቻለች ነው የተወችው፣ አልተናገረችም። ስለዚህም ሀሳቧ እንደ አምላክ ሀሳብ ነው ያሰኛት እሱ ነው። ለዚህ መመረጥ ያበቃት ይሄ ትዕግስቷ ነው። የአምላክ እናት ለመሆን ያበቃት። ቅዱስ ገብርኤል ይህን ሁሉ ነግሯት ከጨረሰ በኋላ እኔ ለእግዚአብሔር ባሪያው ነኝ ብላ መለሰችለት። ይህን ብላ ነው እንግዲህ እመቤታችን ቅድስት ድንግል ማርያም ኤልሳቤጥንም ካገኘቻት ከኤልሳቤጥም ምስክርነትን ከሰማች በኋላ ይህን ዝማሬ ዘምራለች። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ሰውነቴም በአምላኬ በመድኃኒቴ ደስ ይላታል። ቅዱስ ባስልዮስ በታላቅ ተመስጦ ውስጥ ሆና የጸለየችው ጸሎት ነው ይላል። አሁን ባጭሩ መንፈሴ ወይም ሰውነቴ በአምላኬ በመድኃኒቴ ደስ ይላታል የምትለዋን ቃል በጥቂቱ ለማየት እንሞክር። የባሪያውን መዋረድ ተመልክቷልና ነው የሚለው። እመቤታችን ቅድስት ድንግል ማርያም በዚህ ጸሎቷ ምንድን ነው የምንረዳው? ይሄ ክርስቲያኖች በነገራችን ላይ የእመቤታችን የቅድስት ድንግል ማርያም ጸሎት ክርስቲያኖች ሁሉ እንዲህ መጸለይ እንዳለባቸው የሚያሳይ መስፈሪያ ነው። የጸሎት ልክ ነው። ይሄ ውሃ ልክ የምንለው ማለት የጸሎታችን ውሃ ልክ ይሄ ጸሎታችን ይሄ ሊኖረው ይገባል። አንደኛ ትህትና ይታይበታል። ሶስት ነገሮች ይታዩበታል በዚህ ጸሎት ውስጥ። አንደኛው ትህትና ነው የሚታይበት። ቅድስት ድንግል ማርያምን መልአኩ መጥቶ ትጸንሻለሽ ትወልጃለሽ አላት። ማንን ትወልጃለሽ ነው ያላት? የምትወልጂው የማን ልጅ ነው ያላት? የእግዚአብሔር ልጅ ነው። በምድርም የዳዊትን የአባቱን ዙፋን ይቀበላል ነው ያላት። ይህንን ብሏት ከትህትናዋ ግን ፈቀቅ አላለችም። ምክንያቱም ፈቀቅ አለ ማለቷ የሚታወቀው በሁለት ነገር ነው። አንደኛው እኔ ለእግዚአብሔር ምኑ ነኝ አለችው? ባሪያው ነኝ። እናቱ ነኝ ብላለች። ያለው እነሆ ብላ ነው የተናገረች። ለእናትነት ተመርጠሻል የተባለች ሴት እንዲህ ብላ መናገሯ ትህትናዋን ነው የሚያመለክተው። ክርስቲያኖች ከሔዋን ልዩ መሆኗን በዚህ ማወቅ እንችላለን። ሔዋን በትዕቢት ነው አንዱ የወደቀችበት ምክንያት ትዕቢት ነው። የእግዚአብሔርን ትእዛዝ በግዴለሽነት መጣል በራሱ ትዕቢት ስለሆነ ድንግል ማርያም መንገድ ለውጣለች። ከሔዋን የተለየ መንገድ ለውጣ እንመለከት። ስለዚህ አንዱ ትህትናዋን የገለጠው ቃል ይሄ ነው። ሁለተኛው ትህትናዋን የገለጠው ቃል ይሄ አሁን የነገርኳችሁ ጸሎት ነው። መንፈሴን በአምላኬ በመድኃኒቴ ምን ይላታል? የባሪያውን መዋረድ ምን ብሏልና አይቷል ተመልክቷልና፣ እስመ ርእየ ሕማማ ለአመቱ ነው ያለች ብላ በመጸለያዋ ትህትናዋ ታይቷል። የእመቤታችን የቅድስት ድንግል ማርያም ይሄ አንዱ በክርስቲያን ጸሎት ውስጥ ሊኖር የሚገባው ነገር ነው። በክርስቲያን ጸሎት ውስጥ ሊኖር የሚገባው ነገር ነው። እያንዳንዳችን ጸሎት ውስጥ ትህትና ሊኖር ይገባል። ክርስቲያኖች አንገትን በመድፋት ደረትን በመድቃት የኃጢአተኝነት ስሜት እየተሰማን ልንጸልይ ይገባል። ወገኖች ስንጸልይ ከመላእክት ጋር እንደሚስተካከል ማዕረጋችን ታውቃላችሁ። ለጸሎት በምትቆሙበት ጊዜ ከመላእክት እንዳንዱ ሆናችሁ እንደምትሰለፉ ታውቃላችሁ። ለጸሎት በምትቆሙ ጊዜ በዙፋኑ ፊት እንደምትቆሙ ለመቆም እድል እንደተሰጣችሁ ታውቃላችሁ። በእግዚአብሔር ፊት ለማገልገል መልአኩ ቅዱስ ገብርኤል ምን ብሏል? የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። በማን ፊት? በእግዚአብሔር ፊት ነው ያለው። ሁላችንም የምንጸልየው በእግዚአብሔር ፊት ነው። ቤታችንም እንጸልይ፣ እዚህም እንጸልይ፣ በማን ፊት እንቆማለን? በማን ፊት እንቆማለን? ደስ እያላችሁ ልትቆሙ ይገባል። ክርስቲያኖች በተመስጦ ልትቆሙ ይገባል። በፍጹም የአገልጋይነት ስሜት ልትቆሙ ይገባል። ስለዚህ ከመላእክት እንዳንዱ ላደረጋችሁ ለእግዚአብሔር ምን ማድረግ ይገባል? በትህትና መቅረብ ይገባል። ምክንያቱም እኛ እንደ መላእክት 24 ሰዓት የምናገለግል አይደለንማ። አሁን እኮ ከ5 ደቂቃ በኋላ ወደ ዓለማዊ ስራችን እንመለሳለን፣ ወደ ምድራዊ ጉዳያችን እንጠመዳለን። ከ5 ደቂቃ በፊትም ሌላ ስራ ላይ ነው የነበርነው። ለስጋችን የሚያስፈልጉ ጉዳዮች ላይ ነው ነበር። መላእክት ግን 24ቱንም ሰዓት በምስጋና ላይ ናቸው። እንዲያውም እንዲህ ሆነው እንኳን ኢይመስሎሙ ከመ ዘወደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት፣ አንዲቱን ሰዓት ለአራት ተካፍለናት፣ አንዲቱን ደቂቃ ከአራት ከፍለናት፣ ያችን ያክል እንኳን የማይክሮ ሰከንድ ያክል ያገለገሉት አይመስላቸውም ይላል። ይህን ያክል ዘመን አገልግለውት ማለት ነው። ምንም ያገለገሉት ያክል አይመስላቸው። ከእነዚህ ጋር እኮ ነው አብረን የምናገለግል። አይታችሁታል። አሁን ቤተ መንግስት ውስጥ ሀገራችን ላይ አሉ ከሚባሉ ከበርቴዎች ባለሀብቶች ጋር እኩል ቤተ መንግስት እራት ግብዣ ብትጠሩ ደስ ይላችኋል አይላችሁም? ደስ ይላችኋል አይላችሁም? አይከፋችሁም፣ አትከፍሉም፣ አይዟችሁ፣ ደስ ይላችኋል። ባጭሩ በጣም ከበርቴ የሚባሉት እንደው top 10 የሚባሉ ባለሀብቶች አሉ። ከእነሱ እንዳንዱ ናችሁ ብትጠሩ ወይም ከሚኒስትሮች ጋር እኩል በአንድ ጠረጴዛ ብትበሉ ደስ ይላችኋል አይደል? ከመላእክት ጋር የምስጋና ማዕድ ስትበሉ እንዴት ደስ አይላችሁ? ስለዚህ ደስ ብሏችሁ በምስጋና ትቆማለህ። ያውም ደግሞ እንደው አሁን ከእነዚህ ጋር ያስተካከልክኝ እኔ ማነኝ ልትሉ ትችላላችሁ። በዚያ ሰዓት ምናልባትም ወዳጅ ዘመድ ባለስልጣን ኖራችሁ ይሆናል እዚያ አብራችሁ የተቀመጣችሁ፣ እድሜ ለሱ ትላላችሁ፣ እድሜ ለልጄ፣ እድሜ ለወንድሜ ልትሉ ትችላላችሁ። እዚህ ያን ማዕረግ ስላሳያችሁ እግዚአብሔር ደግሞ ከመላእክት እንዳንዱ ሲያቆማችሁ እንዴት ደስ ይላል በእውነት። ከዚህ በላይ ምን ደስ የሚል ነገር አለ? ስለዚህም በጸሎታችን ውስጥ ትህትና እንዳይጎድል መጠንቀቅ ይገባናል። እኛስ የሚገባን አልነበርንም። አንተ እንደ ቸርነትህ ከአገልጋዮች ጋር እኩል አቁመኛል። እዚህ ስትመጡ እኮ ወገኖቼ 24 ሰዓት ቆሞ ከሚያገለግል መነኩሴ ጋር ሊሆን ይችላል የምትቆሙት። እዚህ ስትመጡ አብሯችሁ ጎናችሁ የቆሙ ሰዎች ምናልባትም ሌሊት ሌሊት ወደ መንበረ ጸባዖት እየወጡ የሚያጥኑ ሰዎች ሊሆኑ ይችላሉ። ምናልባትም እግዚአብሔር የሚገለጽላቸው ድንግል ማርያም በራእይ የምትታያችሁ ሰዎች ልትሆን ትችላል። አጠገባችሁ የቆመውን ሰው አታውቁትም። ከእነዚህ ጋር እኩል ያቆምከኝ ብላችሁ በትህትና ነው ማመስገን ያለባችሁ፣ ማቅረብ ያለባችሁ። የሚጠቅመው እሱ ነው። ያ ቀራጭ ሰው ጸድቆ የገባው በትህትናው እንደሆነ አታውቁም? የሉቃስ ወንጌል ምዕራፍ 18 ላይ ስንመለከት በጌታ በምሳሌ ያስተማረው ሰው አለ።
ቀራጩ በትህትና ደረቱን እየደቃ ሰማዩ ቀና ብዬ እንዳላይ ያንተ ማደሪያ ነው፣ እኔ ኃጢአተኛ ነኝ አይገባኝም፣ የረገጥኩትን መሬት ያንተ መመስገኛ ነው፣ እኔ አይገባኝም፣ ነገር ግን እንደ ቸርነት እያለ ኃጢአቱን እያሰበ በትህትና አንገቱን ዝቅ አድርጎ ደረቱን ይደቃ ነበር። መጽሐፍ ቅዱስ ምን ይላል? በመጨረሻ ጸድቆ ገባ ይላል። በትህትና ብትጸልዩ ጸድቃችሁ ትመለሳላችሁ፣ በረከት ተቀብላችሁ ትመለሳላችሁ። የአንድ ክርስቲያን ጸሎት ትህትና ሊጎለው በፍጹም አይገባም። ወጥ ስትሰሩ ዘይት ትረሳላችሁ? ክርስቲያኖች ትረሳላችሁ? ዘይትስ ተወዶባችሁ ላትጨምሩ ትችላላችሁ። ጨው ትረሳላችሁ? እንዴት ሆኖናል? ምግባችሁን ጨው ካላረጋችሁ ካልታመማችሁ በስተቀር እንዴት ሊሆን ይችላል? ትህትናም ልክ እንደዛው ነው። እንደ ጨው እንደ ዘይት ከምግባችን ውስጥ ሊመጣ ሊኖር የሚገባ ጉዳይ ነው። ሁለተኛው ምስጋና ነው። እመቤታችን ምስጋና ነው ያቀረበችው፣ ልመና አይደለም። ይህን አድርገሃልና ለአንተ ምስጋና ይገባል፣ በአንተ ደስ ይለኛል አለች። ስላደረገው ነገር ሁሉ የባሪያውን መዋረድ አይቷልና ባሪያው የተባለችም ለጊዜው ሔዋን ናት። ራሷንም ነው ቢሉ መልካም ነው። ለእግዚአብሔር ባሪያው ነኝ ብላ መጥራት በእመቤታችን ዘንድ የተለመደ ነገር ነውና እኛ ወላዲተ አምላክ እንላታለን። እሷ ደግሞ አመተ እግዚአብሔር፣ አመተ አምላክ፣ የአምላክ አገልጋይ ብላ ትጠራለች። እኛ የአምላክ እናት ስንላት እሷ ግን የአምላክ አገልጋይ ብላ ራሷ መጥራት የተለመደ ነገር ነው። ትህትናዋ በዚህ ይገለጣል። ምስጋናዋ ደግሞ የሚገርም ነው። ሰውነቴ እግዚአብሔርን ታላቅ ታደርጋለች ብላ ነው የጀመረችው በምስጋና እስከ መጨረሻው ድረስ ስትመለከቱ ድሆችን አበለጸጋቸው፣ ባለጸጎችን አደህያቸው፣ ባዶ እጃቸውን ሰደዳቸው፣ ትዕቢተኞችን አዋረዳቸው፣ የተዋረዱትን ደግሞ ከፍ ከፍ አደረጋቸው። ለአብርሃም ለይስሐቅ ለዘሩ የገባውን ቃል ኪዳን አሰበ እያለች ለውለታው ምስጋናን አቀረበች። ለተደረገልን ነገር ወገኖች ምስጋና ማቅረብን መቼ ነው የምንለምደው? ሁልጊዜ ምሬት ነው፣ ሁልጊዜ ለቅሶ ነው፣ ሁልጊዜ ልመና ነው፣ ሁልጊዜ ስለት ላይ ያለ ነው። ለተደረገልን ልናመሰግን አይገባም? ላቆመን አምላክ ምስጋና ልናቀርብ አይገባም? በሌለን ነገር ስናማርር፣ በሌለን ነገር ልመና ላይ እንደተደፋን ባለን ነገር ሳናመሰግን እድሜያችን እንዳለቀ ታውቃላችሁ። ሁለት ነጠላ ስለሌላት እያለቀሰች ሁልጊዜ የምትለምን ሴት አለች። አንድ እያላት በአንዱ ሳታመሰግንበት ማለት ነው። መኪና ስለሌላት ባሏ መኪና ስለሌለው ለዚያ ማዕረግ እስክትደርስ ድረስ ደረቷን እየደቃች የምትለምን ሴት አለች። እግር የሌላቸውን ሰዎች እያሰበች ማመስገን ሲገባት እሷ እኮ በእግሯ ተጉዛ መጥታለች። ተጉዞ መምጣት አቅቷቸው አልጋ ላይ ወድቀው እዛው ቤታቸው ላይ ጸሎታቸውን እንደተኙ የሚያደርሱ ሰዎች እንዳሉ ባለማወቅ ጤና ሰጥቶን እዚህ አድርሶን ወጥተን እየገባን ፀሐይ እየወጣችልን እግዚአብሔር ይህን አድርጎልን ለዚህ ለተደረገልን መች ነው ምስጋና የምናቀርበው? ለተደረገልን ሳናመሰግን ባልተደረገልን ነገር ስንፍሰከሰክ እስከ መቼ ህይወታችን በነገራችን ላይ ግራ የገባው የሆነብን ለምን እንደሆነ ታውቃላችሁ? ደስታ።